አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ጸባዖት ቅዱስ ያህዌ ቅዱስ ኢየሱስ ቅዱስ ክርስቶስ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባን እንደ ምሕረትህና እንደ ቸርነት ብዛት እንዲያዳን እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት ቅዱሳን ጻድቃን ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለቸሩ አምላካችን ለቅዱስ አማኑኤል ወርሃዊ መታሰቢያ ክብረ በዓል ለጻድቃን አባቶቻችን ለአብርሃም ለይስሐቅና ለያዕቆብ እጅግ ለምንወዳት ለመስተጋድል ለእናታችን ለቅድስት አመተ ክርስቶስ በዛሬቱ ቀንም ታስበው ለሚውሉ ለዋሉ ቅዱሳን ሁሉ በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የቸሩ አምላካችን የፈጣሪያችን የቅዱስ አማኑኤል ረድኤትና በረከት እንደዚሁም የጻድቃን አባቶቻችን የአብርሃም የይስሐቅና የያዕቆብ ረድኤትና በረከት ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ቀዳሚ ሰንበት መርሃ ግብራችንን ጀምረናል ማለት ነው። አሁን ቀጥታ የምንሄደው ወደ ስንክሳር ትምህርት ይሆናል። ስንክሳሩን አዳምጠን እንመለስ። የምናዳምጠው ስንክሳር የህዳር 29 የነገውን ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 29 በዚች ቀን ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ለተወለደበት ልደቱ መታሰቢያ ሆነ። ይቅርታውና ቸርነቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለልደቱ ከመ ውእቱ ሐረየ ልደተ ሰናየ ኪያሁ ፈጣሪ አመ ፍጡረ ረሰየ እሂዞ ስጠተ ገርዜኑ ለጴጥሮስ ተርእየ እንዘ ይብል አርዮስ ሰጠጠ ልብሴየ። በዚችም ቀን ለአባቶች ሊቃነ ጳጳሳት 17ኛ የሆነ የተመሰገነና የከበረ የእስክንድሪያ ሊቀ ጳጳሳት ጴጥሮስ በሰማዕትነት አረፈ። እርሱም የሰማዕታት መፈጸሚያ በመሆን ነው። የዚህ አባት ወላጅ አባቱ በእስክንድሪያ ሀገር ሊቀ ካህናት ነው። ስሙም ቴዎድሮስ ነው። የእናቱም ስም ሶፊያ ይባላሉ። የእናቱም ስም ሶፊያ ትባላለች። እነርሱም እግዚአብሔርን እጅግ የሚፈሩ ጻድቃን ናቸው። ነገር ግን ልጅ አልነበራቸውም። በሐምሌ ወር በአምስት የቅዱሳን ሐዋርያት የጴጥሮስና የጳውሎስ በዓላቸው በሆነ ጊዜ ብዙ ክርስቲያኖች ያማሩ ልብሶችን ከልጆቻቸው ጋር ተሸልመው ወደ ቤተ ክርስቲያን ሲመጡ የዚህ ቅዱስ እናት ሶፊያ አየች። በከበረ መሠዊያውም አንጻር ቆማ ልጅን ይሰጣት ዘንድ በብዙ እንባ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነችው። በዚያችም ሌሊት ቅዱሳን ሐዋርያት ጴጥሮስና ጳውሎስ ተገለጡላትና እነሆ ክብር ይግባውና እግዚአብሔር የተባረከ ልጅን ይሰጥሽ ዘንድ ልመናሽን ተቀበለ፣ ስሙንም ጴጥሮስ በይው አሏት። ከዛ እንዲጸልይላት አዘዟት። እርሷም ወደ አባት ዮናስ ሄዳ ጸለየላት። ከዚህም በኋላ ጸንሳ ይህን ቅዱስ ወለደችው። ስሙንም ጴጥሮስ ብላ ሰየመችው። ዕድሜውም 7 ዓመት ሲሆነው ነቢይ ሳሙኤል እንደተሰጠ ለሊቀ ጳጳሳት ቴዎናስ ሰጠችው። ለእርሱም ተወዳጅ ልጅን ሆነው። አስተምሮም አናጉንስጢስና ሾመው። ከዚህም በኋላ ዲቁና ደግሞም ቅስና ሾመው። በሊቀ ጵጵስናው ስራ የቤተ ክርስቲያንም በሆኑ በብዙ መልካም ስራዎች ሁሉ የሚራዳ ሆነ። የሊቀ ጳጳሳት አባ ቴዎናስ የሚያርፍበት ጊዜ ሲደርስ በእርሱ ፈንታ አባ ጴጥሮስን ሊቀ ጵጵስና እንዲሾሙት ኤጲስቆጶሳቱንና ካህናቱን አዘዛቸው። እርሱም በሞተ ጊዜ ይህን አባ ጴጥሮስን ሾሙት። እርሱም ለአብያተ ክርስቲያን ካህናትን ሾመ። እንዲህም ሆነ በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ከተማ አንድ መስፍን ሳራ ይባላል። እርሱም ከከሃዲው ንጉሥ ጋር ተስማማ። እርሷ ግን በሃይማኖቷ ጸናች። በአንድነትም ሳሉ ሁለት ልጆችን ወለደች። ነገር ግን በአንጾኪያ ሀገር የክርስትና ጥምቀትን ልታስጠምቃቸው አልተቻላትም። ስለዚህም ወደ እስክንድሪያ ትሄድ ዘንድ ልጆቿን ይዛ በመርከብ ተሳፈረች። በጉዞ ላይም ሳሉ ጽኑ የሆነ ማዕበል ተነሳባቸው። እርሷም ልጆቿ የክርስትና ጥምቀትን ሳይጠመቁ እንዳይሞቱ ፈራች። ጡቷንም በምላጭ ሰንጥቃ በደሟ ግንባራቸውን በመስቀል ምልክት ቀብታ በአብ በወልድ በመንፈስ ቅዱስ ስም አጠመቀቻቸው። በዚያንም ጊዜ ታላቅ ጸጥታ ሆኖ ከመስጠም ዳኑ።
ወደ እስክንድርያ ሀገርም በደረሰች ጊዜ ያጠምቃቸው ዘንድ ልጆቿን ከሀገር ልጆች ጋር ወደ ሊቀ ጳጳሳት አባ ጴጥሮስ አቀረበች። ይህም አባት ያጠምቃቸው ዘንድ ወደ ልጆቿ በደረሰ ጊዜ ውሃው እንደ ሰም ይፈሳል። ወደዚች ሴት ልጆች ሲመለስም እንደ ሰም የረጋ ይሆናል። እንዲህም 3 ጊዜ አደረገ። አደነቀም። ከእርሷም ስለሆነው ነገር ጠየቃት። እርሷም የባህር ማዕበል እንደተነሳባት ጡቷንም ሰንጥቃ በደሟ የልጆቿን ግንባራቸውን እንደቀባችና በአብ በወልድ በመንፈስ ቅዱስም እንዳጠመቀቻቸው ነገረችው። ሊቀ ጳጳሳት አባ ጴጥሮስም ሰምቶ እጅግ አደነቀ። አንዲት ቤተ ክርስቲያን እንዲህ ትላለች፣ እንዲህም ትሰራለች ብሎ እግዚአብሔርን አመሰገነው። በዚህም አባት ጴጥሮስ ዘመን ከሃዲ አርዮስ ተነሳ። ከክህደቱም ይመለስ ዘንድ ይህ አባት ብዙ ጊዜ መከረው፣ ገሰጸው። ቃሉንም ባልሰማው ጊዜ ረግሞ አወገዘው። ከዚህም በኋላ የንጉሥን አማልክት እንዳያመልኩ በሁሉ ቦታ ቅዱስ ጴጥሮስ እንደሚያስተምር ዜናውን ንጉሥ ዲዮቅልጥያኖስ በሰማ ጊዜ ስለዚህ ይዘው እንዲያስሩት መልእክተኞችን ላከ። የሀገር ሰዎች ባወቁ ጊዜ የንጉሥ መልእክተኞችን ይወጓቸው ዘንድ የጦር መሳሪያቸውን ይዘው ተሰበሰቡ። ቅዱስ አባት ጴጥሮስም ስለ እርሱ ታላቅ ሁከት እንደሚሆን ባየ ጊዜ ስለ ሕዝቡ ነፍሱን ለሞት አሳልፎ ሊሰጥ ወደደ። ሕዝቡንም ሁሉ ወደ እርሱ አቅርቦ በቀናች ሃይማኖት እንዲጸኑ አዘዛቸው። አጽናንቶ አረጋግቶ ወደ ቤቶቻቸው እንዲገቡ አሰናበታቸው። አርዮስም ቅዱስ አባት ጴጥሮስ ከዓለም በሞት እንደሚለይ ባወቀ ጊዜ ይህ አባት ጴጥሮስ ከውግዘቱ እንዲፈታው ያማልዱ ዘንድ አኪላስንና እለእስክንድሮስን ለመናቸው። እነርሱም እንዲፈታው በለመኑት ጊዜ በውግዘት ላይ ውግዘትን ጨመረ። ክብር ይግባውና ጌታችን ኢየሱስ ክርስቶስን የተቀደደ ልብስ ለብሶ እንዳየው ልብስን ማን ቀደዳት ባለውም ጊዜ ልብሴን አርዮስ ቀደዳት እንዳለው አስረዳቸው። ይህ ከእርሱ ተጠበቁ፣ በክህነት ስራም አትሳተፉት፣ እርሱ ለክብር ባለቤት ክርስቶስ ጠላቱ ነውና አላቸው። አንተም አኪላስ ከኔ በኋላ ሊቀ ጵጵስና ትሾም ዘንድ አለህ፣ አንተም አርዮስን ትቀበለዋለህ፣ ፈጥነም ትሞታለህ አለው። ከዚህም ነገር በኋላ ቅዱስ አባት ጴጥሮስ ከንጉሥ መልእክተኞች ጋር በስውር ተማከረ። በእስር ቤት ከውስጥ ሲያንኳኳላቸው እነርሱ ወደ መስኮት እንዲቀርቡ እርሱም ራሱን ሊሰጣቸው ንጉሱ እንዳዘዛቸው ይፈጽሙ ዘንድ በዚያንም ጊዜ የወንጌላዊ ማርቆስ መቃብር ወዳለበት ከከተማ ውጭ ይዘው ወሰዱት። በዚያም ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ የደሜ መፍሰስ ለጣዖታት አምልኮ መጨረሻ ይሁን፣ ከሁሉም ዓለምም ይጥፋ ብሎ ጸለየ። ከሰማይም አሜን ይሁን ይደረግ የሚል ቃል መጣ። ለዚያ ቦታም በአቅራቢያው የነበረች አንዲት ብላቴና ድንግል ይህን ቃል ሰምታ ተናገረች። ከዚህም በኋላ ቅዱስ አባት ጴጥሮስ ወታደሮችን የታዘዛችሁትን ፈጽሙ አላቸው። በዚያንም ጊዜ የከበረች ራሱን ቆረጡ። በድኑም 2 ሰዓት ያህል ቆመ። ሕዝቡም ከከተማ ፈጥነው በመውጣት ወደ እስር ቤት መጡ። እስከ ነገሯቸውም ድረስ የሆነውንም አላወቁም ነበር። ከዚህም በኋላ የቸር ጠባቂያቸውን ስጋ አንስተው ወደ ከተማ አመጡ። አክብረውም ገነዙትና ወደ ቤተ ክርስቲያን ውስጥ አግብተው በወንበሩ ላይ አስቀመጡት። ከዚህ አስቀድሞ ወደ ላይ የማትቀመጥ ለምንድን ነው ብለው ጠየቁት። ለምንድን ነው ብለው በጠየቁት ጊዜ እኔ የእግዚአብሔር ኃይል በወንበር ላይ ተቀምጦ አያለውና በወንበሩ ላይ ተቀምጦ አያለውና ስለዚህ በዚህ ወንበር ላይ መቀመጥን እፈራለሁ ብሎ መለሰላቸው። ግንዘቱንም አከናውነው ከተመረጡ ሊቃነ ጳጳሳት ከስጋቸው ጋር ስጋውን አኖሩ። እርሱም በወንጌላዊ ማርቆስ ወንበር በሹመት የኖረው 14 ዓመት ነው። የተሾመውም ዲዮቅልጥያኖስ በነገሰ በ26 ዓመት ነው። ከስጋውም ብዙ ድንቅ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰባኪ ሃይማኖት በጥያቄ አምሳለ ጳውሎስ ዘተሰሎንቄ ዕፀ ወይን ጴጥሮስ ወዕፀ ሐዲስ ኤሎቄ አእዋፈ ዘሞርሞንቄ ጊዜ ሰርከ አውአየከ መርቄ። በዚችም ዕለት በከሃዲው ንጉሥ በዲዮቅሊጥያኖስ ዘመን በሰማዕትነት የሞቱ የ47 አእላፋት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። 47 ስንት ነው? እስቲ ወንድሞች ንገሩኝ። 47 እልፍ ከተባለ ስንት ነው? እስቲ የሚነግረኝ።
47 እልፍ ነው።
47,000።
47 እልፍ።
47,000።
አይደለም፣ 470,000 ነው። 47። በዚህችም ዕለት በከሃዲው ንጉሥ በዲዮቅልጥያኖስ ዘመን በሰማዕትነት በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ይሄ ማለት በዲዮቅልጥያኖስ ጊዜ ወይም ደግሞ በዲዮቅልጥያኖስ እጅ የተጨፈጨፉ ክርስቲያኖች ብዛት ማለት ነው። የክርስቲያኖች ብዛት። ሰላም እብል ለእለ በጽድቅ ተጋደሉ ለዲዮቅልጥያኖስ በመዋዕሉ እስከ ተፍጻሞሙ ጴጥሮስ ወእስጢፋኖስ ቀዳሜ ኩሉ በእንቲአነ ቅድመ አዜ ኃይል ይበሉ አድህን ህዝበከ ወርስተከ እመንሱት ኩሉ። ሰላም ለገብረ መስቀል ሀገሪተ ብርሃን ዘሃለፈ ሰረገላ ልብ ሐኒጾ ወዘህሊና አክናፈ ወከመ ያርኢ በምድር እበየ ጽድቁ ትሩፈ እግሩ በእብን ምንተኒ ኢተአቅፈ ወኢለከፎ ዝናም በውስተ ፍና እንዘ ይጽፍ መጽሐፈ እግዚአብሔር አምላክ ዘተወለድከ ለቤዛ በልማደ ሂሩትከ ስመር ወለምረትከ በከመ ግእዛ ሀልዮ ምግባሩ ለነፍሱ ሶበያቴ ክዛ በማየ አንብ ዘአይንቲሁ አዋዛ ገብርከ ታጺቦ ይጻዱ እምአራዛ። 10,000 ስንት ነበር ባለፈው ያልኳቸው? አንድ እልፍ ነው አይደለ? እልፍ 10,000 ከሆነ 47 እልፍ ከሆነ ደግሞ ስንት ነው ማለት ነው? 10,000 በ47 ማብዛት ማለት ነው። በዚህችም ቀን ትክክል ነው አይደል? 400 ስንት? በዚህችም ቀን ለሮሜ ሀገር ሊቀ ጳጳሳት የሆነ የሊቀ ሐዋርያት ጴጥሮስ ደቀ መዝሙሩ ቀለሜንጦስ በሰማዕትነት አረፈ። ይህም ቅዱስ ከመንግስት ልጆች ወገን የሆነ ለሮም ንጉሥ የጭፍራ አለቃ ለሆነ ለቀውስጦስ ልጁ ነው። ደጎች የሆኑ አባትና እናቱም ቅዱስ ጴጥሮስ የወንጌልን ትምህርት በሰበከ ጊዜ ገንዘባቸውንም ሁሉ ለድሆችና ለችግረኞች ምጽዋት አድርገው ሰጡ። ከዚህም በኋላ መኮንኑ ቀውስጦስ ወደ ንጉሥ ሂዶ በዚያው በዘገየ ጊዜ ወንድሙ የመኮንኑን የቀውስጦስን ሚስት ሊያገባት አሰበ። እርሷም ባወቀች ጊዜ አባታቸው እስኪመለስ ወደ አቴና ሂዳ ጥበብን ታስተምራቸው ዘንድ ቀለሚንጦስንና ታናሽ ወንድሙን ይዛ በመርከብ ተሳፈረች። በዚያንም ጊዜ ብርቱ ነፋስ በመንፈሱ ማዕበል ተነስቶ መርከቡ ተሰበረ። ቀለሚንጦስም በመርከቡ ስባሪ ተንጠለጠለ። የባህሩም ሞገድ ወደ እስክንድርያ ሀገር አደረሰውና በዚያ ጥቂት ቀኖች ኖረ። በዚያንም ወቅት የከበረ ሐዋርያ ጴጥሮስ ቃል ጠራውና ወደ እስክንድርያ ሀገር እንዲሄድ አዘዘው። በሄደም ጊዜ በውስጧ የወንጌልን በቀር ከሀገር ሰው አንድ እንኳን ያመነ የለም። እርሱ የቅዱስ ሐዋርያ ጴጥሮስን ትምህርት በሰማ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምኖ የክርስቶስን ጥምቀት ተጠመቀ። የክርስቶስ ጥምቀትን ተጠመቀ። ሐዋርያ ጴጥሮስም የጌታችንን የመለኮቱን ምስጢር ለሚያመልኩትም የሚሰጣቸውን ብልጽግናውንና ክብሩን በስሙም ኃይል ድንቅ ታምራትም እንደሚደረግ ገለጠለት። ከዚህችም ዕለት ጀምሮ ቀለሚንጦስ ቅዱስ ጴጥሮስን ተከተለው፣ ደቀ መዝሙሩም ሆነ። እርሱም የሐዋርያትን ገድላቸውን ከአላውያን ነገስታትና መኳንንት የደረሰባቸውን ስቃይ ሁሉ ጻፈ። ከዚህም በኋላ በብዙ አገሮች ውስጥ አስተማረ። ሐዋርያትም በጉባኤ ተነጋግረው የሰሯቸውን የሥርዓት መጻሕፍትን ለእርሱ ሰጡት። ከዚህም በኋላ በሮሜ አገር ሊቀ ጵጵስና ተሾመ። በትምህርቱም ከሰዎቿ ብዙዎችን እግዚአብሔርን ወደ ማወቅ መለሳቸው። ስለ እርሱም ከሃዲ ንጉሥ ጠራብሎስ ሰምቶ ጭፍራ ልኮ ወደ እርሱ አስመጥቶ ክርስቶስን ክደ ለአማልክት ስገድ አለው። ትእዛዙንም ባልሰማ ጊዜ በዚያ ያሰቃዩት ዘንድ ወደ አንዲት አገር ሰደደው። እርሱ በላዩ እንዳይነሱበት ከሀገር ሰዎችና ከዘመዶቹ የተነሳ ፈርቷልና፣ መኮንኑም ጽኑ ስቃይን እንዲያሰቃየው አዘዘው። የዚያችም አገር መኮንን በመርከቦች ውስጥ የሚኖር እግሮች ያሉት ከባድ ብረት በአንገቱ ውስጥ አንጠልጥሎ ከባህር ውስጥ አሰጠመው። ነፍሱንም በእግዚአብሔር እጅ ሰጠ። ወንጌልን እንደሰበኩ ሐዋርያትም በመንግስተ ሰማያት የምስክርነት አክሊልን ተቀበለ። እንዲህም ሆነ፣ አንዲት ዓመትም ስትፈጸም ባህሩ ተገልጦ እንደተኛ ሆኖ የቅዱስ ቀለሚንጦስ ሥጋ በጥልቁ ባህር ውስጥ ታየ። እርሱም ሕይወት ያለው ይመስል ነበር። ሰዎችም ገብተው ከእርሱ ተባረኩ። የከበረ የደንጊያ ሳጥንም አምጥተው ሥጋውን በውስጡ አድርገው አንስተው ከባህር ውስጥ ሊያወጡት ፈለጉ፣ ግን ከቦታው ሊያንቀሳቀሱት አልቻሉም። ከባህር ውስጥ መውጣትን እንዳልፈለገ አወቁ። በዚያም ትተውት ወደ ቤቶቻቸው ሄዱ። ከዚህም በኋላ በመታሰቢያው ቀን በየዓመቱ ያቺ ባህር ከቅዱስ ቀለሚንጦስ ሥጋ ላይ የምትገለጥ ሆነች። ምዕመናንም ሁሉ ገብተው ከእርሱ ይባረካሉ። መታሰቢያውንም በማድረግ በዓሉን ያከብራሉ። ከዚያም በኋላ ወጥተው ወደ የቤታቸው ይገባሉ። ከአስደናቂዎች ታምራቶቹም ከተጻፉት ያዩ ይህን ተናገሩ። በአንዲት ዓመት ከስጋው ሊባረኩ በገቡ ጊዜ የቅዱስ ቀለሚንጦስ ስጋው ካለበት ሳጥን ዘንድ ሲወጡ አንድ ታናሽ ሕፃን እንደረሱ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቀበሉትንም ጸጋ ይገልጥ ዘንድ ወዷልና። ወላጆቹም ከወጡ በኋላ ሕፃኑን ፈለጉት፣ ግን አላገኙትም። ባህሩም በላዩ ተከድኖ ነበር። ሙቶ በባህር ውስጥ ያሉ አራዊት የበሉት መስሏቸው አለቀሱለት። እንደ ስርዓቱም በማዕጠንትና በቁርባን ቅዳሴ መታሰቢያውን አደረጉ። በዳግመኛውም ዓመት በሚመጣው ዓመት አስቡት፣ ሕፃኑ ልጅ ያለው የት ነው? ውሃ ውስጥ፣ ባህር ውስጥ። በሚመጣውም ዓመት ያቺ ባህር ተገልጣ እንደ ልማዳቸው ገቡ። ሕፃኑንም በሕይወት ሆኖ በቅዱስ ቀለሚንጦስ የስጋ ሳጥን ዘንድ ቆሞ አገኙት። በዚህ ባህር ውስጥ አኗኗር እንዴት ነበር? ምን ትበላ ነበር? የባህር አራዊትስ እንዴት አልበሉም? ብለው ጠየቁት። እርሱም ቅዱስ ቀለሚንጦስ ያበላኝ ነበር፣ እግዚአብሔርም በባህሩ ካሉ አራዊት ይጠብቀኝ ነበር ብሎ መለሰ። ሰምተውም እጅግ አደነቁ። በቅዱሳኑና ስለከበረ መሰገን ምስጉን እግዚአብሔርን አመሰገኑት። ለእግዚአብሔርም ምስጋና ይሁን። እኛንም በሐዋርያ ቀለሚንጦስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ቀለሚንጦስ አቡነ አበ መንፈስ ናጽን ዘልፈ ዘትምህርትከ አሚነ ጽፎሙ ሐዋርያት ሀደጉ ለነ ምስለ ቀለሚንጦስ እንዘ ይብሉ መልእክተ ፈኖነ። ህዳር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን ሰማዕታተ ክርስቶስ ሁሉም፣ ሁለተኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ሶስተኛ ቅዱስ ቀለሜንጦስ ሐዋርያ። ህዳር 29 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ለስም አጠራሩ ክብር ምስጋና ይግባውና የጌታችን የፈጣሪያችን የመድኃኔዓለም የልደት መታሰቢያ በዓል። ሁለተኛ፣ ሶስተኛ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ አራተኛ ቅዱስ ዘራ ክርስቶስ፣ አምስተኛ ቅድስት አርሴማ ድንግል። አቤቱ አሕዛብ ወደ ርስት ገቡ፣ የቅድስናንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎችንም በድኖች ለሰማይ ወፎች አደረጉ።
የጻድቃንንም ሥጋ ለምድር አራዊት ደማቸውንም በኢየሩሳሌም ዙሪያ እንደ ውኃ አፈሰሱ፣ የሚቀብራቸውም አጡ። መዝሙረ ዳዊት መዝሙር 78 ቁጥር 1 እስከ 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ይህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁ ላይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም እንደሰማችሁት በህዳር 29 ቀን ታስበው ከሚውሉ በዓላት መካከል አንዱ ለስም አጠራሩ ክብር ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ክብረ በዓል ነው። ወርሃዊ መታሰቢያ ክብረ በዓሉ ማለት ነው። እንግዲህ የነገ ወር ምንድን ነው ማለት ነው? የነገ ወር ገና ነው ማለት ነው።
የህዳር ወር።
የነገ ወር ማለት የህዳር በታህሳስ 29 ቀን ማለት ነው። በህዳር 29 ቀን ነገ ቀን ወርሃዊ መታሰቢያ ክብረ በዓሉ ነው። የጌታችን የልደቱ መታሰቢያ ክብረ በዓል በስጋ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ያለ ወንድ ዘር ያለ ዘራ ብእሲ ለተወለደው ልደቱ መታሰቢያ ነው ማለት ነው። ስለዚህ እህት ወንድሞቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል እንደመሆኑ ሁላችንም የጌታችን የኢየሱስ ክርስቶስን ምስጋና በማመስገን ለምሳሌ አንቀጸ ብርሃን፣ ድርሳነ ማየዊ እንደዚሁም ደግሞ ሌሎችም ልደቱን የሚያወሱ ጸሎታትን እየጸለይን እግዚአብሔርን መድኃኔዓለም ኢየሱስ ክርስቶስን ልናመሰግነው ይገባል። ከዚህም በተጨማሪ ደግሞ ነገ ዕለተ ሰንበት ነው። ስለዚህ ወደ ቤተ ክርስቲያን ሄደን የጌታን ስጋና ደም ልንቀበል ይገባል። ራሳችንን ያዘጋጀን ማለት ነው። ዕለተ ሰንበትም ጭምር ስለሆነ ማለት ነው። ለስም አጠራሩ ክብር ምስጋና ይግባውና የጌታችን የልደት ይሄን ይመስላል። ሌላው በዚህች ቀን ደግሞ ለአባቶች ሊቃነ ጳጳሳት 17ኛ የሆነ የተመሰገነና የከበረ የእስክንድርያ ሊቀ ጳጳሳት ጴጥሮስ በሰማዕትነት ያረፈበት ቀን ነው። ተፍጻሜ ሰማዕት ቅዱስ ጴጥሮስ በነገራችን ላይ መንፈሳዊ ፊልም አለው አይደል? የለውም? አለው አለው። ብዙዎች አይታችሁታል ብዬ ተስፋ አደርጋለሁ።
አለው አለው ወንድማችን።
ስለዚህ ተፍጻሜተ ሰማዕት ቅዱስ ጴጥሮስ የበለጠ አሁን ስንክሳሩ ላይ ከሰማችሁት በላይ በደንብ የምትማሩበት ስለ ታሪኩ ስለ ሕይወቱ የምትማሩት መንፈሳዊ ፊልሙ ላይ የበለጠ እውቀት ታገኛላችሁ። በተለይ ደግሞ ከመንፈሳዊ ሕይወቱ እንዴት እንደሚያገለግል ከዛ ትማራላችሁ የሚል እምነት አለኝ። ስለዚህ መንፈሳዊ ፊልሙን ተመልከቱት። እግረ መንገዴን እየጋበዝኳችሁ ነው። ይሄ ቅዱስ መጀመሪያ የስለት ልጅ ነው፣ ወይም ደግሞ አባቱ ካህን ነው። እነኚህ ሁለቱ ቅዱሳን እግዚአብሔርን በመፍራት የኖሩ ታላቅ ቅዱሳን ናቸው። እግዚአብሔርን በመፍራት የኖሩ እግዚአብሔርን እጅግ ይፈራሉ ይላል ስንክሳሩም ቅድም እንደሰማችሁት ማለት ነው። ነገር ግን ልጅ አልነበራቸውም። ልጅ ስለሌላቸው ሁልጊዜ እናቲቱ እግዚአብሔርን እጅግ ትማጽነዋለች። ታዲያ ከዕለታት አንድ ቀን በሐምሌ ወር ሐምሌ 5 ቀን እንግዲህ ጴጥሮስ ጳውሎስ በዓል ነው፣ ወይም የቅዱስ ጴጥሮስ እና የቅዱስ ጳውሎስ ሁለቱ የቤተክርስቲያን ምሰሶዎች በዓላቸው የሚከበርበት ቀን ነው። በዛ ቀን ወደ ቤተክርስቲያን ሄዳ ቅዳሴ ለማስቀደስ ሥጋው ደሙን ለመቀበል ኪዳን ለማድረስ ስትሄድ ብዙ ወላጆች ሴቶች ልጆቻቸውን ይዘው ከልጆቻቸው ጋር ደስ እያላቸው ወደ ቤተክርስቲያን ሲገቡ ትመለከታለች። በጣም ተሰማት። ብዙ ጊዜ እንደዚህ አይነት ነገር የሚሰማን እኛ ጋር ይለጠ ይሰማል፣ ያማልም ደግሞ ይሄም ነገር እሷ ጋር ተሰማት፣ አሳዘናት። ለምንድን ነው ያልወለድኩት? ልክ እንደዚሁ ሐና የሳሙኤል እናት ሐና እንደተሰማት አይነት ስሜት ማለት ነው። እቺም እናት ተሰማት፣ የቅዱስ ጴጥሮስ እናት። ከዛ በኋላ ወደ መድኃኔዓለም ዞር ብላ በቅዱስ ጴጥሮስና በቅዱስ ጳውሎስ ስም ምርር ብላ ከእንባ ጋር እግዚአብሔርን ተማጸነችው። እግዚአብሔርም ደግሞ በበዓሉ ቀን ታስበው የሚውሉ ቅዱሳንን ላከላት። ጸሎትሽ ተሰምቷል፣ እግዚአብሔር ጸሎትሽን ሰምቶ ወንድ ልጅን ሰጠሽ፣ ስሙንም ጴጥሮስ በይ ብለው ነገሯት። ተመልከቱት ወንድሞች፣ እቺ እናት ከዚህ በፊት ሳትጸልይ ቀርታ አይደለም፣ ትጸልያለች። ግን አሁን ከምን ጋር ሆና ነው የጸለየችው? አንደኛ ጥልቅ ስሜት ውስጥ ገብታ ነው። ተመልከቱ፣ አንደኛ ምን ሆና ነው? ጥልቅ ስሜት ውስጥ ገብታ ተሰምቷት ነው የጸለየች ያለችው። ጸሎቷ ከእንባ ጋር የታጀበ ነው። አሁን እዚህ ጋር ሁለት ነገር ተሟልቷል። አንደኛ ጥልቅ ስሜት ለዛ ነገር ያንን ነገር አጥብቃ ሽተዋለች። ሲቀጥል ደግሞ ከእንባ ጋር ነው እየጠየቀች ያለችው። እነኚህ ሁለቱ ነገሮች ከእግዚአብሔር ዘንድ እንዲደረግልን እጅግ ነገር ለሚደረግልን ነገር ለምንጠይቀው ነገር እንዲደረግልን እጅግ አስፈላጊዎች ነገሮች ናቸው። ሁለቱ ምንና ምን ምንና ምን አልኳችሁ እስቲ?
ጥልቅ ስሜትን
አጥብቆ መሻት።
ጥልቅ የሆነ ስሜትና ጥልቅ የሆነ መሻትና ምን እንባ፣ እነኚህ ሁለቱን ያዙ። ብዙ ጊዜ እኛ ይኸው ጥልቅ የሆነ መሻት የሌለው ሰው ምን ያደርጋል መሰላችሁ? ጥልቅ የሆነ መሻት የሌለው ሰው ጸሎት ሲጸልይ አንድ ሰሞን ይጸልያል፣ ይጠይቃል ፈጣሪውን። አንድ ሰሞን ደግሞ ሲሰለቸው ምን ያደርጋል? ምን ያደርጋል? ሲሰለቸው ይተወዋል። እንደገና አሁንም ትንሽ ቆይቶ ይጠይቃል። ከዛ በኋላ አሁንም ሲደብረው ይተወዋል። እንዲህ አይነት ጸሎት ምንጸልይ ከሆነ ያ ነገር ላይደረግ ይችላል። ምክንያቱም ጥልቅ የሆነ መሻት የለማ፣ ከልባችን አልጠየቅንም። መድኃኔዓለም ደግሞ እንዲህ ብሎ ተናግሯል። በፍጹም ልባችሁም ከሻችሁኝ ታገኙኛላችሁ ይላል። ተመልከቱ፣ በፍጹም ልባችሁ ትንቢተ ኤርሚያስ ላይ ማለት ነው ምዕራፍ 29 ቁጥር 13 እስከ 14 ላይ በፍጹም ልባችሁም ከሻችሁኝ ታገኙኛላችሁ ከእናንተም ዘንድ እኔ እገኛለሁ አለ። በፍጹም ልብ መሻት ያስፈልጋል ማለት ነው። እግዚአብሔርንም ያ የምንፈልገውንም ነገር ማለት ነው። ደግሞ ፍጹም የልብ መሻት ካለ መታከት ይታሰባል ወንድሞች። ፍጹም የልብ መሻት ካለ አንድን ነገር አጥብቃችሁ የምትማጸኑ ከሆነ የምትጾሙት ጾም፣ በጾም የምትደክሙት ድካም፣ በስግደት የምትደክሙት ድካም፣ በጸሎት እንቅልፍ ማጣታችሁን ታስቡታላችሁ። ያ ነገር እስኪደረግላችሁ ትጓጓላችሁ አይደለ? እናንተ የሚታወቃችሁ ድካማችሁ ሳይሆን ያ ነገር ከመቼ መቼ ተደርጎልኝ በተደሰትኩ፣ ያ ነገር ከመቼ መቼ ተደርጎልኝ የልቤ መሻት በደረሰ ነው የምትሉት። ጥልቅ የሆነ የልብ መሻት ከሌለን ግን እህት ወንድሞች እንታክታለን በጣም። ሱባኤ ለመግባት ተራራ መስሎ ነው የሚታየን። ሱባኤ ግባ ሲባል እጭ አሁን ገና ሱባኤ ልገባ፣ ከዛ በኋላ እንደዚህ እንደዚህ በርዝ በላይ ላይ ዘግቼ 7 ቀን ሙሉ 3 ቀን ሙሉ በረሃብ ሀሳብ ነው የሚሆንብን፣ ልክ ተራራ የመውጣት ያክል ማለት ነው። ምክንያቱም ጥልቅ የሆነ ስሜት የለም፣ መሻት የለም። ያ ነገር እስኪደረግለት ድረስ በጽናት ይቆያል፣ ይጠብቃል። ቅዱስ ያዕቆብ እንዳለው በመጠበቂያዬ ላይ እቆማለሁ በአምባ ላይም እወጣለሁ እንዳለው፣ በአምባ ላይም እወጣለሁ። ትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ ታገኙታላችሁ። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ስለዚህ ወንድሞች መጀመሪያ እግዚአብሔርን ለመጠየቅ ከመነሳታችን በፊት ለዛ ጉዳይ ያለን ጉጉታችን እንፈትሽ። ለዛ ጉዳይ ያለንን ጥልቅ ስሜት እንፈትሽ። መጀመሪያ ጥልቅ ስሜት፣ ጥልቅ ፍቅር ይኑረን። ይሄን ጥልቅ ስሜት ወይም ደግሞ ፍቅር እንዲኖረን ከተፈለገ መጀመሪያ የምንለምነውን ነገር እንጠይቅ፣ የምንለምነውን እንወቅ። ይቅርታ እንወቀው። መጀመሪያ ምንድን ነው እየለመንኩ ያለሁት? የምጠይቀው ጥያቄ ምንድን ነው? ይሄ ነገር ለህይወቴ ምን ያክል አስፈላጊ ነው? አይደለም እንዴ? ትክክል አይደለም ወንድሞች?
ትክክል ነው።
ያንን ነገር መጀመሪያ ማወቅ፣ ምንድን ነው የምጠይቀው? ለምንድን ነውስ የምጠይቀው? እንዴት ነው የምጠይቀው? እስቲ ሶስቱን ንገሩኝ አሁን ያልኳችሁን። መጀመሪያ
የምንጠይቀው ማወቅ።
ጠይቀው።
ምንድን ነው የምንጠይቀው? እሺ፣ ሁለተኛውስ?
ምንድነው የምንጠይቀው?
እንዴት ነው?
እንዴት ነው የምንጠይቀው?
ለምንድን ነው የምጠይቀው? እንዴት ነው የምጠይቀው?
በትክክል በቃ በእነኚህ በሶስቱ ነገሮች ፈትሹ የምትጠይቁትን። አንደኛ ምንድን ነው? አንዳንዱ እኮ ምን እንደሚጠይቅ ራሱ አያውቅም። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም እንዳለው የምትለምኑትን ራሱ አታውቁም እንዳለው አንዳንዱ ሰው ስለሚጠይቅ ብቻ የሚጠይቅም አለ እኮ ተገፋፍቶ ማለት ነው። በቃ ሰው እየጠየቀ ነው፣ እኔም ወጉ ይድረሰኝ፣ እኔም ወጉ ይድረሰኝ፣ እኔም ልሳተፍበት፣ ልክ እንደዛ አይነት ማለት ነው። ሌላው ስለሚጠይቅ ነው እንጂ ያ ነገር ለሱ ምን ያክል እንደሚያስፈልገው ግን በቅጡ አልተረዳውም። ዝም ብሎ ብቻ ሲጠይቁ እሱም አብሮ እየጠየቀ ነው። እንደዚህም ሆኖ የሚጠይቅ ሰው አለ። መጀመሪያ ማወቅ ምንድን ነው የምጠይቀው? ለምሳሌ ትዳር ነው አይደል? ትዳር ምናልባት በአሁኑ ሰዓት የብዙ ሰው ጥያቄ እንደዛ አይነት ሊሆን ይችላል የሚል እምነት ስላለኝ ነው። ትዳር ከሆነ ትዳር ለምንድን ነው ለእኔ በህይወት የሚያስፈልገው? ትዳር ነው። እሺ፣ ግን ምንድን ነው? ለምንድን ነው የምጠይቀው? በትዳር መኖር ለእኔ ምን ያክል አስፈላጊ ነው? ለምንድን ነው ትዳርን የፈለኩበት ምክንያት? በቂ ግንዛቤ እያገኘ ነው ያ ሰው ማለት ነው። ያንን እንዴትስ ብጠይቅ ከእግዚአብሔር ዘንድ ምላሽ ላገኝ እችላለሁ? እግዚአብሔር እንዴት ብጠይቀው ነው ምላሽ ሊሰጠኝ የሚችለው? ከእግዚአብሔር ዘንድ ምላሽ ላገኝ የምችለው? ይሄ ማወቅ አለበት። ከዛ በኋላ እነኚህ ሶስቱ ነገሮች በእነኚህ በሶስቱ ነገሮች ፈትሾ ቢጠይቅ እግዚአብሔር አምላክ ጥያቄውን አይቶለት ይመልስለታል። እና ብዙዎቻችን ግን ሰው ስለጠየቀ ብቻ እንጠይቃለን። ከዚህ አንጻር ወዲያው በቃ ተስፋ እንቆርጣለን። ተስፋ እንቆርጥና እርግፍ አድርገን እንተዋለን ማለት ነው። እና የምንጠይቀውን ጥያቄ መጀመሪያ እንወቅ፣ ለምን እንደምንጠይቅ እንዴትስ እንደምንጠይቅ እንወቅ ነው። እና የዛን ሰዓት ከእግዚአብሔር ዘንድ ምላሽ እናገኛለን። ጥልቅ ስሜትም ይኖረናል፣ ጥልቅ ፍላጎትም ይኖረናል። ከዛ በኋላ የሚታየን ስንጾም የምንደክመው ድካም፣ የምንራበው ራብ አይደለም። ስንጸልይ የምናጣው እንቅልፍ፣ ስንሰግድ የምናወጣው ጉልበት እሱ አለጸምልኛል። እሱ ነው የሚታየን በጉጉት የምንጠብቀው ማለት ነው። ለምሳሌ ሐዋርያ ማን ነው? ቅዱስ ያዕቆብ አባታችን በአባቱ በይስሐቅ አማካኝነት ወዴት እንዴት ታዘዘ? ከከነአን ወዴት እንዴት ታዘዘ? ወደ ካራን አይደለም? አላነበባችሁም? ኦሪት ዘፍጥረት ላይ ወደ ካራን ሄደ። ወደ ካራን ከሄደ በኋላ ላባን አገኘው። የላባን ልጅ ራሄልን አገኛት። ራሄል እጅግ በጣም ደመግቡ ናት። ከዛ እሷን ወደዳት። ላባ ግን ሁለት ልጆች አሉት። ማንና ማ? ማንና ማን የሚባሉ?
ራሄልና ሊያ።
ሊያና ራሄል።
በትክክል ራሄልና ሊያ የሚባሉ ሁለት ልጆች አሉት። ሊያ አይነ ልም ናት። አይነ ልም ይለዋል መጽሐፉ። እና በለው ግን እንትና ያዕቆብ ደግሞ እጅግ አድርጎ የሚወዳት ራሄልን ነው። ከዛ ራሄልን እንዲያጋባው ጠየቀው ላባን። ስለሷ 7 ዓመት ልገዛልክ በጎችን እንዲጠብቅለት ማለት ነው። 7 ዓመት ሙሉ ለራሄል ተገዛ። ራሄልን ለማግኘት ብሎ 7 ዓመት ሙሉ በግ ጠበቀ። ከዛ በሰባተኛው ዓመት ጨረሰና በል እንግዲህ 7 ዓመት ሙሉ ለራሄል ስል በግ ጠብቄ ኖሬያለሁ፣ አሁን የምወዳትን ራሄልን ስጠኝ አለው። እሺ እሰጥሃለሁ አለና ወዲያው ሰርግ ተደገሰ። ከዛ በኋላ ማታ ሸፋፍኖ አስገባት ያዕቆብ። ማንን ያስገባው? ሊያን። ከዛ ጠዋት ስትገለጥ ማን ሆና ተገኘች? እሱ የጠበቀው ራሄል ነበረ፣ እሷ ግን ሊያ ሆና ተገኘች። ለምን እንዲህ ያደረክብኝ? ምን አደረግኩ? እኔ ራሄልን ነው፣ አንተ ደግሞ ሊያን ሰጠኝ ያለ ብዙ ጮኸበት። ያዕቆብ በሀገራችን ታላቅ እያለች ታናሽ ብሎ ነገረው። እንግዲህ አሁንም ለራሄል 7 ዓመት በግ የምትጠብቅልኝ ከሆነ እኔ ራሄልን እሰጣለሁ፣ ችግር የለውም አለው። አሁንም 7 ዓመት ሙሉ ጠበቀለት። አሁን በዚህ ሰዓት ያዕቆብ አስቡ፣ 7 ዓመት በጣም ከባድ ነው። በዛ ዘመን የሚኖሩ ሰዎች እድሜያቸው ረጅም ሆኖ ነው እንጂ እኔ እንጃ በ30 ዓመቱ አሁን ተሰዶ ቢሆን ኖሮ ወደ ካራን 30 ላይ 14 ደምሩት ስንት ዓመት ነው ማለት ነው? ለአሁኑ ዘመን አይሆንም፣ አይሆንም አይደል?
45።
ለአሁኑ ዘመን 44 አካባቢ ወደ 50 እየተሻገረ ነው አስቡት። እና ያረጃል ማለት ነው። በአሁን ሰዓት ግን ማይሆን ነገር ነው አስቡት። ግን ያ ሁሉ ዓመት እንዴት ታገሰ? ይሄን ያክል ጽናት እንዴት አገኘ? ምክንያቱም ማንን እያሰበ ስለሆነ?
ራሄል።
ራሄልን እያሰበ ስለሆነ።
የሚፈልጋት።
ትክክል። ራሄልን እያሰበ ስለሆነ 14 ዓመት ሙሉ ሳይታወቀው ጨረሰ። ይሄ ከምን አንጻር ነው? ከጥልቅ መሻት የተነሳ ነው። ጥልቅ መሻት ካለ እህት ወንድሞች ድካሙ አይታወቀንም። ድካሙ አይታወቀንም። ልክ እንደዚሁም ጥልቅ መሻት ካለን እግዚአብሔርን የሆነ ነገር ስንጠይቀው ተስፋ መቁረጥ የሚባል ነገር አይታሰብም። አንድ ቀን ይመጣል እግዚአብሔር ወደ እኔ ብለን እንጠብቃለን። አንድ ቀን እግዚአብሔር አንድ ቀን ሕይወቴን ይጎበኘኛል ብለን እንጠብቃለን። እሱም የእኛን ቆራጥነት አይቶ የእኛን ተስፋ ለመቁረጥ አይቶ ነው ወደኛ የሚመጣው ምላሽ የሚሰጠን፣ የእኛን ምላሽ የሚሰጠን። ስለዚህ እህት ወንድሞች መጀመሪያ ጥልቅ መሻት ይኑረን፣ ጥልቅ መሻት ይኑረን ለዛ ጉዳይ። ሳይኖረን ግን ዝም ብለን ብቻ እንዲሁ ተገፋፍተን ወይም ደግሞ በስሜታዊነት ተነድተን ብቻ የምንጠይቀው ጥያቄ ትክክል አይደለም። እና አንድ የምንማረው ትምህርት ይሄንን ነው። እችም ቅድስት የቅዱስ ጴጥሮስና ሶፊያ ጠይቃለች። ከዚህ በፊትም እኮ ስለ ልጅ ስጠኛለች። ግን አሁን የበለጠ ተሰማት በጣም። ክርስቲያኖች ልጆቻቸውን ታቅፈው ወደ ቤተክርስቲያን ሲገቡ በጣም ተሰማት። እኔስ አለች። ጥልቅ ስሜት ውስጥ ገባች፣ ጥልቅ ሐዘን ውስጥ ገባች። ከዛ በኋላ ከልብ ካለቀሱ ምን ነበር የሚባለው? እንባ አይገድም ነው አይደለ? ልክ እሷም ስለተሰማት አብዝታ አለቀሰች። አብዝታ አልቅሳ ወደ መድኃኔዓለም ስትጮህ መድኃኔዓለም ጥልቅ መሻቷን እና ሐዘኗን ተመለከተና በዛኑ ቀን ምላሽ ሰጣት። በዛኑ ቀን ምላሽ ሰጣት። እና እህት ወንድሞቼ እኛም ወደ እግዚአብሔር ስንጠይቅ ከጥልቅ መሻት ጋር ሊሆን ይገባል። ገጠመኝ ላይ ልክ እንደዚሁ አንድ እህታችን እኔ እንደሰማሁት በጣም የመካድ ጸባይ የነበራት ልጅ ታስታውሳላችሁ? ገጠመኝ ላልሰማችሁ ገጠመኝ ስንት ነበረ? 47 48 አካባቢ ላይ የመካድ ጸባይ ያለባት፣ ይሄ ማለት የሚያስክዳት ነገሮችን በቃ እያወቀች እንድትክድ የሚያደርጋት መንፈስ አለ ውስጧ፣ የዛር መንፈስ ማለት ነው። እና በቃ ትክዳለች። አሁን የሆነ ነገር አድርጋ መቼ አደረግኩ ትላለች። የሆነ ነገር ሰርታ እኔ አላቅም ትላለች። የሆነ ቦታ ከሰው ጋር ለመሄድ ተቀጣጥራ ነይ ተነሽ እንግዲህ እንሂድ ስትባል ወዴት ትላለች። እንዴ ወደዚህ ነዋ ሲሏት እኔ መቼ ሄዳለሁ አልኩኝ ነው የምትለው። አሁን አላልሽም ስትባል አላልኩኝም። እንደዚህ የመካድ ጸባይ ነበረባት ልጅቷ። መጨረሻ ላይ ያው ገጠመኝ ላይ እናንተ ታሪኩን በደንብ ብትሰሙት የበለጠ ይገባቸዋል። እና በጣም ብቻ ልጅቷ በጣም ተሰቃይታ ነበር። ወላጆቿን ሁሉ ትክድ ነበር። እናቲቱም በቃ ከልጅነቷ አብሮ አድርጓል ክደቷ ብላም ተናግራ ነበር። ብትገረፍ ምን ብትል ምንም። ከዛ መጨረሻ ላይ ልጅቷ በጣም ተሰማት። እንደ ባሏን ሁሉ ክዳ፣ ባሏን ሁሉ አትክጅኝም ብሎ አልክድም ብላ ተጋብታ መጨረሻ ላይ ግን ከዳቸው። አላቅም አለችው። ከዛ ወደ እናት አባቷ ቤት መጣች። ተሰማትና በሩን ዘግታ ከውስጥ የእመቤታችን ስዕል ግድግዳ ላይ ተሰቅሎ ነበርና አየችና እመቤቴ ሆይ እባክሽን እባክሽን ከዚህ ክደት ይሄን ነገር ለኔ ለአንዴና ለመጨረሻ ጊዜ ከኔ ነቅለሽ ጣይልኝ ብላ ስቅስቅ ብላ አልቅሳ ተኛች በዛው። ከዛ በኋላ እመቤታችን የሆነ ነገር አሳየቻትና ከዛ በኋላ ያ ክህደት ጸባዩዋ ጠፋ ጠፋ። የክህደት ጸባዩዋ ጠፋ ጠፋ። ከዛ በኋላ normal ሆነች እንደ ማንኛውም ሰው ማለት ነው። ያ የክህደት መንፈስ ከሷ ዞር ሲል ማለት ነው፣ ወይም ሲታሰር ማለት ነው። እና እዚህ ጋር የምንረዳው ነገር ምንድን ነው? ጥልቅ መሻት። አሁን የነገርኳችሁ የክህደት ጸባይ ያለባት ሴት ጥልቅ መሻት ጋር ሆና ነው የተማጸነችው። እንዲህ አይነት መሻት ከኛ ይጠበቃል። ለጸሎታችን ምላሽ እንድናገኝ ይረዳናል። ጥልቅ መሻት ካለ ደግሞ እንባ ይመጣል። እና ይህንን ልናስተውል ይገባል ማለት ነው። ስለዚህ ይሄ ያስፈልጋል። ወሳኙ ነገር አንዱ በጸሎት ሰዓት ከእግዚአብሔር ዘንድ ምላሽ እንድናገኝ አንደኛ ጥልቅ መሻት፣ ከጥልቅ መሻት ቀጥሎ ደግሞ እንባ፣ እነኝህን ሁለት ነገሮችን እንማራለን ማለት ነው ከቅዱስ ጴጥሮስ እናት። ከዛ በኋላ ቅዱስ ጴጥሮስ አደገ። እንደተወለደ እናቲቱ ለቤተ ክርስቲያን አሳልፋ ሰጠች። በቤተ ክርስቲያን አደገ። ሊቀ ጳጳሳት ውስጥ ነበረች። በሁለት መንገድ ትፈተን ነበር፣ በውስጥና በውጭ። በውስጥ ሲባል የክህደት ትምህርት የሚያስተምሩ እንደ አርዮስ ያሉ ብዙ ከሃዲያን ነበሩ። በውጭ ደግሞ እንደ ዲዮቅልጥያኖስ ያሉ አብያተ ክርስቲያናትን የሚያቃጥሉ ነገስታት ነበሩ። ነገስታትና መኳንንት ነበሩ እና ቤተክርስቲያን በሁለቱም እየተፈተነች ነበር። ውስጥ ለውስጥ አርዮስ ክህደቱን ይዘራል፣ በውጭ ደግሞ ቤተክርስቲያን ክርስቲያኖችን የሚያርዱ ነገስታት ነበሩ እና በጣም አስቸጋሪ ነበር በዛ ዘመን። የዚህን ሰዓት አንደኛ የአርዮስን መከረው፣ ገሰጸው፣ ከዛ አወገዘው፣ ወልድ ፍጡር የሚለውን ማለት ነው። አወገዘው። መጨረሻ ላይ ቅዱስ ጴጥሮስ እስር ቤት ገባ። ዲዮቅልጥያኖስ እንዲታሰር አደረገው። ግን ምዕመኑ እጅግ ስለሚወዱት ይህን አባት በፍጹም አሳልፈን አንሰጥም ብለው መሳሪያቸውን ታጥቀው ተነሱ። በዚህ መሃል ላይ ተመልከቱ፣ ቅዱስ ጴጥሮስ ምን አደረገ? በእኔ ምክንያት ህዝቡ ሊጨፈጨፍ ነው አይደለ? ህዝቡ ከሚጨፈጨፍ ይልቅ እኔ ራሴ መስዋዕት ላድርግ፣ ህዝቡ ከሚሞት ይልቅ እኔ ልሙት ብሎ ራሱን አሳልፎ ሰጠ። አያችሁ አይደል? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ ተጽፏል። ታማኝ እረኛ፣ መልካም እረኛ ለመንጋው ራሱን አሳልፎ ይሰጣል። ቅዱስ ጴጥሮስም እዚህ ጋር የምናየው ምን ያክል ለመንጋው ታማኝ እረኛ እንደሆነ ነው የምንመለከተው። ከዛ በኋላ ምዕመኑን አረጋጋና እሱ ራሱን አሳልፎ ሰጠ። መጨረሻ ላይ እስር ቤት እንደታሰረ አርዮስ በብልጠት ራሱን ከግዝት ሊያስፈታ ቅዱስ ጴጥሮስን ሂዱና አማልዱኝ፣ ቅዱስ ጴጥሮስ ጋር ሂዱና አማልዱኝ ብሎ አኪላስንና እለእስክንድሮስን ለመናቸው። እለእስክንድሮስና አኪላስ ደግሞ ሄዱ። እኔ ተመልሻለሁ ከክህደቴ፣ ፍታኝ ከመሞት በፊት ብሎ ነው የላካቸው። አርዮስ።
አርዮስ ግን ውሸቱን ነው። በውስጡ ክደትን ይዟል። በውጭ ግን ምን ከክደት እንዳልተመለሰ ደግሞ ልብን መርምሮ መድኃኔዓለም የሚያውቅ አምላክ አለ። እያታለለ ነው። ተመልከቱት ወንድሞች፣ ሰው በአፉ ስለተናገረ ብቻ እውነተኛ ነው ማለት አንችልም። እየሰማችሁን አይደለም? በአፉ ብቻ ስለተናገረ ልናምነው አይገባም ማለት ነው። በአፉ ብቻ ብዙዎቻችን ስለምንታለል ነው። ሰው በአፉ ብቻ ስለተናገረ እውነት ነው ይኸው እገሌ እንደዚህ ብሎ ተናገረ ብለን እናምናለን። እና የሰው ውስጡ አይታወቅም። የሰው ልቡ የጠለቀ ነው ተብሎ መጽሐፍ ቅዱስ ላይ ተጽፏል። እና አርዮስም ልክ እንደዚሁ ላዩን እኔ ክርስቲያን ነኝ በአብ በወልድ በመንፈስ ቅዱስ አምናለሁ ይል ነበረ። ውስጡ ግን ወልድ ፍጡር ነው ብሎ ያምን ነበረ። አስፈቱኝ አላቸው። በፍጹም። ከዛ በኋላ ሄዱ። እሺ እውነት መስሏቸው። ከዛ በኋላ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ፍታው አባታችን አርዮስ ከክህደት ተመልሻለሁ ብሏል ሲል ደግሞ አወገዘው። ለምን አወገዝከው ደግሞ ሲባል ዛሬ ሌሊት መድኃኔዓለም ተገልጦልኝ ነበረ የተቀደደ ልብስ ለብሶ፣ ልብስ ማን ቀደደብህ ብዬ ስጠይቀው አርዮስ ቀደደብኝ። ይሄ ማለት ከአባቴ ከአብ ለይቶ እኔን ፍጡር አለኝ እና ደግመህ አውግዘው የሚመለስ አይደለም ብሎ ነገረው። ወዲያው ደግሞ አወገዘው እና ከኔ በኋላ እናንተ ትሾማላችሁ፣ እናንተም አውግዙት። አኪላስ ግን አንተ ትሾማለህ፣ ደግመህ አንተ ደግሞ የኔን ቃል ተላልፈህ ትፈተዋለህ፣ ግን ትሞታለህ አለው። ወዲያው እንደተባለውም አኪላስ ከሱ በኋላ ተሾመ ሊቀ ጳጳስ ሆኖ ወዲያው አርዮስን ከግዝቱ ፈታው፣ በእግዚአብሔር ተቀሰፈ፣ የአባቱን ቃል አላከበረምና። አያችሁ አይደል ወንድሞች? ከዚያው የምንማረው ነገር ምንድን ነው? አንደኛ የበላዮቻችንን ምክርና ትእዛዝ መስማት አለብን። በራሳችን ሀሳብ ብቻ መረዳት መጓዝ የለብንም። ሁለተኛ ደግሞ ሰው ስለተናገረ ብቻ አምነን ተቀብለን ልባችን መስጠት የለብንም። በጸሎት ማን መጠየቅ አለ? ችግር ውስጥ የሚከተን ነገር ሲሆን እግዚአብሔርን ምን ማድረግ መቻል አለብን? እግዚአብሔርን በሱባኤ መጠየቅ መቻል አለብን እንጂ በቃ እንደዚህ ስለተናገረ እገሌ እንዲህ ስለተናገረች ተብሎ ወደ እርምጃ አይወሰድም። በተለይ ከባድ ችግር የሚፈጥር ከሆነ እንዲህ እንዲህ አይነት ነገር ሲፈጠር ደግሞ እግዚአብሔርን በሱባኤ መጠየቅ ያስፈልጋል። እና ተፍጻሜተ ሰማዕት ቅዱስ ጴጥሮስ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ መድኃኔዓለም የአርዮስን የልቡን ክደት ገልጦ ስለገለጠለት እንዲያወግዙት ነገራቸው። ግን አኪላስ የአባቱ ምክርና ትእዛዝ ስላልሰማ በእግዚአብሔር ተቀሰፈና ሞተ። እና እህት ወንድሞች የበላዮቻችንን ማክበር አለብን። የበላዮቻችንን ማክበር፣ አባቶቻችንን ማክበር መቻል አለብን። እነሱን መናቅ፣ እነሱን ማቃለል ማንን ማቃለል ነው? መድኃኔዓለምን ማቃለል ነው። እናንተን የተቀበለ እኔን ተቀበለ አደል ያለው መድኃኔዓለም።
አዎ።
እናንተን የተቀበለ ቅዱሳንን አለማክበር፣ አለመታዘዝ እግዚአብሔርን አለመታዘዝ ነው ማለት ነው። እና ይህን መረዳት መቻል አለብን። ሌላው ተፍጻሜተ ሰማዕት ቅዱስ ጴጥሮስ በሰማዕትነት ሊሰየፍ ሲል ጌታ ሆይ የኔ ሰማዕትነት የኔ ደም መፍሰስ ጣዖታት በሙሉ ከዓለም ላይ የሚጠፉበት ይሁን ብሎ ተማጽኖ ነበረ። ከሰማይም አሜን ይሁን ይደረግ የሚል ቃል ሰምቶ ነበረ። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለምም ቃሉን ተቀብሎ ጣዖታትን ከምድረ ገጽ አጠፋ። እስከ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ግን ጣዖታት እንዳለ በዓለም ላይ በግልጽ ይመለኩ ነበረ። በግልጽ ይመለኩ ነበረ። ልክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንዳረፈ ዲዮቅልጥያኖስም መንግስቱ ከዛ በኋላ ጠፋ። ከዲዮቅልጥያኖስ ቀጥሎ ማን ነው የተሾመው? ማን ነው በዲዮቅልጥያኖስ ቦታ የተሾመው? ማን ነው የተሾመው?
አፄ ቆስጠንጢኖስ።
ቆስጠንጢኖስ።
ንጉስ ቆስጠንጢኖስ ቃሎት ያሰማልን። እሱ ነው የተሾመው። ከዛ በኋላ ንጉስ ቆስጠንጢኖስ ደግሞ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ደግሞ ይዘጉ የሚል አዋጅ አወጀ። ከዛ በኋላ ቤተክርስቲያን አረፈች። በነፃነት ቅዳሴ እንደ ልብ ማስቀደስ ተጀመረ። በነፃነት እንደ ልብ ክርስቲያኖችን ማጥመቅ ተጀመረ። በነፃነት እንደ ልብ ወንጌልን መስበክ ተጀመረ ለዓለም ማለት ነው። ከዛ በኋላ ሰማዕትነት ሲቆም፣ ሰማዕትነት ሲቀሰቅስ ሰው ሁሉ ወዴት መሄድ ጀመረ? ወደ በረሃ መግባት ጀመረ። ወደ በረሃ ለምን? ምክንያቱም መንፈሳዊ ሕይወት እንዳይቀዘቅዝ። ምንኩስና እኮ ወንድሞች በሰማዕትነት ምትክ የተጀመረ ሕይወት ነው። በምን ምትክ? በሰማዕትነት ምትክ። ለምን? መንፈሳዊ ሕይወት እንዳይቀዘቅዝ። ምንኩስና ባይኖር ኖሮ እኮ ወንድሞች ክርስትና በቃ ዝም ብሎ እንትን ሆኖ ይቀር ነበረ። ይሄ የቃላት ሃይማኖት የለም ዝም ብሎ ብቻ። ግን ምንኩስና ምን ያክል ከክርስቶስ ጋር ጥልቅ በሆነ መንፈሳዊ ሕይወት የምንኖርበት ሕይወት እንደሆነ ለክርስትና አይነተኛ ማሳያ መንገድ ነው። ምንኩስና ማለት በዓለም ላይ የኖሩ ለዓለም የምንሞትበት ሕይወት ማለት ነው። ሐዋርያው ቅዱስ ጳውሎስ ዓለም በእኔ ዘንድ የሞተ ነው ማለት ነው። እና ይሄንን የምንማረው ትምህርት ይሆናል ማለት ነው። ሌላው በዚች ቀን ለሮሚ ሀገር ሊቀ ጳጳሳት የሆነ የሊቀ ሐዋርያት ጴጥሮስ ደቀ መዝሙሩ ቀለሚንጦስ በሰማዕትነት ያረፈበት ቀን ነው። ቀለሚንጦስ የሮሜ ሊቀ ጳጳስ ነው። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስን ሐዋርያትን ወደ ዓለም እንዲያስተምሩ ካላካቸው በኋላ ቅዱስ ጴጥሮስ በሮም ሀገር ሊቀ ጳጳስ ሆኖ ነበረ። በቅዱስ ጴጥሮስ ወንበር ደግሞ ሁለተኛ የተሾመ ማን ነው? ቀለሚንጦስ ይባላል። ቀለሚንጦስ ለሮም ሀገር ለሮም ንጉስ የጭፍራ አለቃ ለሆነ ለቀለውስጦስ ልጁ ነበረ። ቀለሚንጦስ እናትና አባቱ እጅግ በጣም ደጎች ነበሩ። እነሱ በቅዱስ ጴጥሮስ ትምህርት አምነው ክርስቲያን ሆኑ። ከዛ ቀለሚንጦስ በቅዱስ ጴጥሮስ ትምህርት ተሰብኮ ነው ከዛ በኋላ ወንጌልን ማስተማር የጀመረው። ቀለሜንጦስ ገድለ ሐዋርያትን የጻፈ፣ ሐዋርያትን ገድል የጻፈ ማለት ነው። ገድለ ሐዋርያት የሚባል ታላቅ መጽሐፍ አለ በቤተ ክርስቲያናችን። ያንን መጽሐፍ የጻፈው ቀለሜንጦስ ነው። የሐዋርያትን ታሪካቸውን እየተከታተለ ይጽፍ ነበርና በዛ ዘመን። ሌላው ሲቀጥል ደግሞ ሐዋርያት የስርዓት መጽሐፍ ጽፈው ነበረ። እነኚህን የስርዓት መጽሐፍ ደግሞ የሰጡት ለማን ነው? ለቀለሜንጦስ ነው። እነኚህ የስርዓት መጽሐፍት የሚባሉት እነኚህ ናቸው። አንደኛ መጽሐፈ ጽዮን፣ ሁለተኛ ስርዓት፣ ግጽው፣ አብጥሊስ፣ ዲድስቅልያ፣ ሁለቱ ኪዳናትና መጽሐፈ ቀለሜንጦስ። እነኚህ መጽሐፍትን ለቀለሜንጦስ ሰጥተውታል። እነኚህ መጽሐፍቶች ስምንቱን የአዲስ ኪዳን የስርዓት መጽሐፍት ተብለው ይታወቃሉና እነኚህ መጽሐፍትን የሰጡት ታዲያ በዚህ አማካኝነት ነው ለቤተ ክርስቲያን የተላለፈው። እነኚህ መጽሐፍቶች መናፍቃን ሌሎች አይቀበሉም። የምትቀበለው ቤተ ክርስቲያን ኦርቶዶክስ ተዋሕዶ እምነታችን ናት እና ማለት ነው። ቪዲዮ አጥፉ። ቅዱስ ጊዮርጊስ አባቴ ቪዲዮ አጥፊ፣ ቪዲዮ አትክፈቱ። አድሚኖችም ደግሞ ልክ ተቆጣጠሩ። ሌላው ቅዱስ ጴጥሮስ ማን ነው? ቅዱስ ቀለሜንጦስ በሰማዕትነት ካረፈ በኋላ የምናውቀው አንዱ በምንድን ነው? በሰማዕትነት ሲሞት በባህር ተሰጥሞ እንዲሞት ነው የተደረገው። በባህር ተሰጥሞ ነው እንዲሞት የተደረገው። በባህር ተሰጥሞ ከሞተ በኋላ ግን ያቺ ባህር በየዓመቱ ትገለጣለች። ያቺ ባህር በየዓመቱ ምን ትሆናለች? ትገለጣለች። ባህሪቱ ስትገለጥ ደግሞ የቅዱስ ቀለሜንጦስ ስጋው ባህር ውስጥ ይታይ ነበረ። ልክ እንደዚሁ በየዓመቱ ሲገለጥ ክርስቲያኖች እየገቡ ይባረኩ ነበረ። ከዛ እግዚአብሔር አምላክ የእነሱን እምነታቸውን ሊገልጽ የቅዱስ ቀለሜንጦስን ደግሞ ክብሩን ሊገልጽ ወዶ አንድ ልጅ እዛ ባህር ውስጥ እንዲቀር አደረገ። ያ ሕፃን ልጅ በዓመቱ ከሆነ ታምር የሚደረገው ከምን አንጻር ነው ማለት ነው? እግዚአብሔር አምላክ ወይ የምዕመኑን እምነት ሊያጸና ወይ ደግሞ የቅዱሳኑን ክብርን ሊገልጥም ጭምር ነው ማለት ነው። ለምሳሌ በቅዱስ ጴጥሮስ በሰማዕቷ በእናታችን በቅድስት አርሴማ ቤተክርስቲያን የሆነ ታምር ቢፈጸም ይሄ ታምር የተፈጸመው የሰማዕቷ የቅድስት አርሴማን ክብር እንዲገለጥ አንደኛ፣ ሲቀጥል ደግሞ በዛ አካባቢ ያሉት ምዕመናን እምነታቸው ምን እንዲሆን ነው ማለት ነው? እንዲጸና ነው ማለት ነው።
እንዲጸና።
ስለዚህ ይሄንን መረዳት መቻል አለብን። ታምር የሚደረገው ከምን አንጻር ነው፣ ለምንድን ነው የሚደረገው የሚለውን ማወቅና መቻል አለብን። በነገራችን ላይ ታምር አንድም የምዕመናንን እምነት ያጸናል፣ የቅዱሳኑን ክብር ጭምር ይገልጣል። ሲቀጥል በሶስተኛ ደረጃ ደግሞ ያላመኑት አሕዛብ እንዲያምኑት ያደርጋቸዋል፣ መንገድ ይከፍትላቸዋል። ብዙ ጊዜ ግን ታምር የበለጠ በብዛት ምክንያቱም አሕዛብ ያለ ምልክት አይመጡም ወደ ክርስትና እምነት። እንደው አንዳንዶች አንብበው ተረድተው ካልሆነ በቀር ብዙዎች ወደ ክርስትና እምነት የሚመጡት የሆነ ታምር ተደርጎላቸው ነው። በህይወታቸው የሆነ ነገር ሲደረግ ይመጣሉ። ካልሆነ ግን ብዙውን ጊዜ አይመጡም። እና ከዛ አንጻር ነው ታምር የሚደረገው። መድኃኔዓለም ክርስቶስም ሐዋርያቱን ሲልካቸው ከታምራት ጋር ነው አይደል እንዴ? ዝም ብሎ የላካቸው ከታምራት ጋር ነበረ ሲልካቸው የነበረው።
አይደለም።
አድሚኖች እባካችሁን ቪዲዮ አጥፉ። እየሰማችሁ አይደለም እንዴ? ወይስ admin የለም? እና ቪዲዮ አጥፉ። የሰው ሀሳብ ይሰርቃል። እና ተከታተሉ። ትምህርትም ስታዳምጡ ጎን ለጎን ደግሞ እየተንቀሳቀሳችሁ መሆን መቻል አለበት። ስራችሁን አትዘንጉ። እና እዚህ ግን ያላመኑት አሕዛብ እንዲያምኑ፣ ያመኑት እንዲጸኑ፣ ሶስተኛ ደግሞ የቅዱሳኑ ክብር ጭምር እንዲገለጥ ማለት ነው። ስለዚህ በዚህ ሰዓትም የተደረገው ታምር ከዚህ አንጻር ነው። በዛ ሰዓት የነበሩት አሕዛብ ወደ ይህንን ታምር አይተው ወደ ክርስትና እምነት እንዲገቡ፣ ክርስቲያን የነበሩት ደግሞ በእምነታቸው እንዲጸኑ፣ ሌላው በሶስተኛ ደረጃ ደግሞ የቅዱስ ቀለሚንጦስ ክብሩ እንዲገለጥም ጭምር ነው ማለት ነው። ከዛ እግዚአብሔር አምላክ አሁንም አንድ ሕፃን ልጅ እዛው እንዲቀር አደረገና በዚህ አማካይነት ክብሩ የቅዱስ ቀለሚንጦስን ክብር ገለጸ። እዚህ ጋር የምንረዳው ነገር ምንድን ነው? ያ ሕፃን ልጅ አሁን ከአእምሮ በላይ ነው። ባህር ውስጥ ነው የገባው። እንዴት አልታፈነም? ውሃ ሲመለስ እንዴት አልታፈነም? ይሄ አሁን ከሰው አእምሮ በላይ ነው። ሲቀጥል ደግሞ ለአንድ ዓመት ሙሉ ነው የቆየው። እንኳን ለአንድ ዓመት ለአንድ ቀን እንኳን ለአንድ ቀን ለአንድ ሰዓት ራሱ ባህር ውስጥ መቆየት ከባድ ነው። ያ ሁሉ ጊዜ እንዴት ቆየ? ይሄ ከባድ ነው። አያችሁ አይደል? ሰው የሚኖረው ጥሩ ምግብ ስለበላን፣ ጥሩ ልብስ ስለለበስን፣ ጥሩ ቤት ውስጥ ስላደርን፣ ጥሩ አየር ስለተነፈስን ብቻ አይደለም የምንኖረው። የሚያኖረው ማን ብቻ ነው? ማን ስለፈቀደልን ብቻ ነው የምንኖረው? እግዚአብሔር አምላክ ስለፈቀደልን ነው የምንኖረው ማለት ነው። ስለዚህ እዚህ ጋር የምንረዳው ነገር አንዱ ይህንን ነው። እግዚአብሔር ነው የሚያኖረው። ብዙዎች አሁን ገንዘባቸው የሚያኖራቸው የሚመስላቸው ሰዎች አሉ። በገንዘባቸው ብቻ ገንዘብ ካለ ምን ችግር አለ የሚሉ ሰዎች አሉ። ምን ችግር አለ? ገንዘብ አለ በቃ የትም ትኖራለህ ገንዘብ ካለ ይላሉ። ገንዘብ ግን ሰውን ያኖራል? በተአምር አያኖርም። በገንዘብ ከፍለን ማንድንበት በሽታ የለም እህት ወንድሞች፣
አለ።
ገንዘብ ከፍለን ማንድንበት በሽታ፣ ገንዘብ ከፍለን ማናመልጠው ችግር የለም፣ አደጋ የለም፣ አለ። የሚያኖረው እግዚአብሔር ነው ማለት ነው። ለስም አጠራሩ ክብር 15 ላይ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ ይላል። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁም ተብሎ ተጽፏል። ስለዚህ ወንድሞች ባለን ነገር አንመካ። እሺ፣ ባለን ነገር አንመካ። የሚያኖረኝ ወገን ዘመድ ካለ በወገን ዘመድ አትመካ። ወገን ዘመድ ለጊዜው ምናልባት አለንል አለንል ወይም አለንልሽ ሊሉሽ ይችላሉ። እስከ ፍጻሜው ግን ከአንቺ ጋር አብረው አይዘልቁም። ሌላው ቢቀር እናት አባት እንኳን ከአንተ ጋር አብረው አይኖሩም። በምንም ነገር ባለ ነገር አትመካ። በመጽሐፍ ቅዱስ እግዚአብሔር እንዲህ ይላል፣ ትንቢተ ኤርሚያስ ምዕራፍ 9 ቁጥር 3 እስከ 4 ላይ ጠቢብ በጥበቡ አይመካ ይላል። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። እኔ እግዚአብሔር መሆኔን በማወቅና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ስለዚህ ወንድሞች ባለን ነገር አንመካ። ዓለማዊውን ነገር በማጣታችን አንዘን። ምክንያቱም እርሱ ተከትሎን አይሄድም።
እርሱ ተከትሎን አይሄድም። ሰው ከእናቱ ሆድ እንደወጣ እንዲሁ እንደመጣው ባዶ እጁ ነው የሚመለሰው። ከጥረቱም በእጁ ሊወስድ የሚችለውን ምንም አያገኝም ተብሎ ተጽፏል። መጽሐፈ መክብብ ላይ ምዕራፍ 5 ቁጥር 15 ላይ ማለት ነው። ቅዱስ ኢዮብም ሲናገር ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎም ተናግሯል። ስለዚህ ወንድሞች ባለን ነገር አንመካ። ገንዘባችን ገንዘብ ካለ በገንዘብ አትመካ። ሀብት የእግዚአብሔር ነው። ልክ ለእግዚአብሔር ተናገር። ውበት ካለሽ በውበትሽ አትመኪ። እንደዚህ ብለሽ ተናገሪ። ውበት ካለሽ ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ውበትና አበባ ሁለቱም አንድ ናቸው፣ ሁለቱም ረጋፊዎች ናቸው ብለሽ ራስሽን ዝቅ አድርጊ። እግዚአብሔር ራሱን ዝቅ የሚያደርገውን ከፍ ያደርገዋል፣ ራሱን ከፍ የሚያደርገውን ደግሞ ያዋርደዋል። እና ባለን ነገር አንመካ። እግዚአብሔርን አባቴም አንተ እናቴም ወገን ዘመዴም አንተ ብቻ ነህ፣ ከአንተ በቀር ማንም የለኝም ብለን በእግዚአብሔር ላይ ተስፋ እናድርግ። እህት ወንድሞች፣ ሌላው ቢቀር እስቲ ገንዘብ ከሌለን እኮ ምንም ነገር ከሌለን ድሆች ከሆንን የገዛ ወንድሞቻችን እህቶቻችን ይጠሉናል። አይጠሉንም? አይጠሉንም? እህት ወንድሞች
ይጠሉናል፣
ይጠሉናል። መጽሐፈ ምሳሌ ላይ እኮ ተጽፏል እኮ። መጽሐፈ ምሳሌ ላይ ቁጥሩ ረስቸውን እንጂ እንደዚህ የሚል ቃል አለ። ድሃን ሰው ወንድሞች ሁሉ ይጠሉታል ይላል። ድሃን ሰው ወንድሞቹ ሁሉ ይጠሉታል። ቁጥሩን ሌላ ጊዜ እነግራቸዋለሁ፣ ምዕራፉና ቁጥሩን እና ሳነበው ትዝ ስላለኝ ነው። ድሃን ሰው ወንድሞቹ ሁሉ ይጠሉታል፣ ይልቁንም ወዳጆቹ ከእርሱ ይርቃሉ ይላል። ይሰማችኋል አይደል ድምጼ?
ይሰማል።
አዎ ይሰማል።
መልካም። እና ሰው ስላለ ነው የሚያጨበጭብልህ፣ ስላለ ያመሰግናል፣ ያከብርሃል። ምን ላደርግልህ፣ ምን ልታዘዝልህ ይልሃል። ስላለክ። አዎ ስላለክ እኮ ነው። ባይኖር ኖሮ ዞር ብሎ አያዩክምም ነበር። ስላለ ግን ጠያቂው በጣም ብዙ ነው። ተሰልፎ ነው የሚጠይቁ ሁሉ። ባዶ እጅን ስትሆን ግን ልክ ጊዜ እንደሌላቸው ሰው፣ በቃ ጊዜ እንደሌላቸው ሰው ወይም ደግሞ እንደቸኮሉ ሰው ሆኖ ነው ደህና ነህ እንዴት ነህ፣ በአጭሩ ሰላምታ ሁሉ ልመና ነው የሚመስላቸው አይደለም? ተሳሳትኩት ወንድሞች? ድሃ ሰው እኮ
እውነት ነው።
ሰላምታ ሁሉ ልመና ነው የሚመስለው። እና እንደዚህ አይነት ነገር ነው ያለው። ልክ እንደዚሁም በውበትሽ ውብ ደመግቡ የሆንሽ ደምግባት ያለሽ እህቴ፣ ልክ እንደዚሁ አንቺም ውበት ስላለሽ የሚያወሩሽ ሁሉ ወንዶች በጣም ብዙ ናቸው። እህቴ ሆይ ይልሻል ይመጣና እንዴት እንደምወድሽ ይሉሻል። ሁሉም እየመጡ እንዴት ነው የምወድሽ፣ ወድሻለሁ። ከአንቺ ጋር ሁሉ ማውራት ይፈልጋሉ። ለምን? መልክ ስላለሽ። ያ መልክሽ እኮ ቢጠፋ ማንም ዞር ብሎ አይሽም። ማንም ዞር ብሎ አይሽም። አላያችሁም? እስቲ አልታዘባችሁም? በ social media ወንድሞች ቆም ብላችሁ እስቲ እዩ። እስቲ comment የሚበዛው ማን ጋ ነው?
ታዋቂ ሰዎች ጋር።
መልክ እውነት ተናገሩ። መልክ ያላቸው ጋር ነው አይደል? ልክ እንደዛ ማለት ነው። እና ሰው ስላለ ነው ያለህን ነገር አይቶ ነው ወደ አንተ የሚቀርበው። ባይኖሩ ኖሮ ግን ዞር ብሎ የሚያይክም የለም። ከአንተ ጋር መዋል ጊዜ እንደማጥፋት አድርጎ ነው የሚቆጥረው ሰው። ከአንቺ ጋር መዋል ልክ ጊዜውን እያጠፋ እንደሆነ አድርጎ ነው፣ ወይም ጊዜዋን እያጠፋች እንደሆነ አድርጋ ነው የምታስበው። እና እህቶቼ ወንድሞቼ ምንም የለም ብሎ ማይርቀን ማን ብቻ ነው? ምንም የለም ብሎ ማይርቀን መድኃኔዓለም ብቻ ነው።
እግዚአብሔር።
በትክክል። እና አባቶቻችን እንዲህ ብለው ይመክሩናል።
አይሰማም ወንድማችን።
አይሰማም ወንድማችን።
አስወጥቶት ነው።
አይሰማም?
አሁን ይሰማል።
አሁን ይሰማል።
መልካም እሺ። የዚህን ዓለም ሀብት ብንገዛ ብንነዳ አሉ አባቶቻችን። ይህን ሁሉ አይተው ማለት ነው። የዚህን ዓለም ሀብት ብንገዛ ብንነዳ ከድካም በዓይኖቻችንም እንባን ከማፍሰስ አያድነንም አሉ። አዎ ወገን ዘመድ ያለን ሁሉ ቤተሰብ ከድካም በዓይኖቻችንም እንባን ከማፍሰስ አያድነንም። ነፍሳችን ከስጋችን ይለይ ዘንድ ሞት ይመጣል። ነፍሳችን ከስጋችን ይለየን ዘንድ ሞት ይመጣል። የዚያን ጊዜ ሊቀርቡን የሚወዱት ሁሉ ይርቁናል አሉ። እውነት እኮ ነው። ሊቀርቡን የሚወዱት ሁሉ ይርቁናል። በትክክል አዎ። ስትታመም እስቲ አይታችሁ ከሆነ ጤነኛ ስትሆኑ ሰው ይጠይቃችኋል። ስትታመሙ አልባር ነው። ለተወሰነ ጊዜ ሊያስታምም ይችላል። ሰው አለው አለው ቢል እንኳን ለተወሰነ ጊዜ ነው። አለው አለው ይላችኋል። ዝምድናውን የሚያሳያችሁ ለጥቂት ጊዜ ነው። ግን አይሰለቹም? ሰው ናቸውና አይሰለቹም?
ይሰለቻሉ።
ይሰለቻሉ፣ ይሰለቻሉ። በተለይ ካልዳንክ፣ ቶሎ ካልዳንክላቸው፣ ካልተሻለ እጭ እኔ ቻልኩትን አድርጌያለሁ፣ ከዚህ በኋላ ምን ላድርግ እንግዲህ ነው የሚልክ። ምን ላድርግ እንግዲህ፣ ምን ላድርግ እንግዲህ ነው የምትልሽ። እኔ ቻልኩትን አደረግኩ ከዚህ በኋላ ነው የሚሉት። እና እህት ወንድሞች ባለን ነገር አንመካ ነው ዋናው መልእክቴ። ነፍሳችን ከስጋችን ላይ ይዘን ሞት ይመጣል። ያን ጊዜ ሊቀርቡን የሚወዱት ሁሉ ይርቁናል። ነፍሳችን ሁሉ ለሚገዛ ለመድኃኔዓለም የምትመልሰውን ታጣለች፣ የምትመልሰውን ታጣለች። ነፍስ የተናቀች በምትሆንበት ቦታ፣ ልቅሶና ጩኸት ባለበት ቦታም የሚረዳን ፈጽሞ አናገኝም፣ አናገኝም። የሚረዳን ከቶ የለም። እና እህቶቼ ወንድሞቼ ባለን ነገር አንመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎም ተጽፏል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ። እና ዋናው ምለው ይሄንን ነው። ስለዚህ የሚያኖረው ማ ብቻ ነው? የሚያኖረን ማ ብቻ ነው?
መድኃኔዓለም
መድኃኔዓለም ብቻ ነው።
ጊዜን አይቶ ማይከዳ ማ ብቻ ነው?
መድኃኔዓለም ብቻ።
እግዚአብሔር።
አጣክ ነጣክ ብሎ ማይከዳ ማይተውን ማን ብቻ ነው? መድኃኔዓለም።
መድኃኔዓለም ብቻ።
እና እህት ወንድሞቼ ስለዚህ ለኛ የሚሻለን ወደ እግዚአብሔር መቅረብ ነው አይደለም? ለኛ የሚሻለን ወደ እግዚአብሔር መቅረብ ነው። ሰው እኮ ሌላው ቢቀር እህት ወንድሞች ደጋግማችሁ ደጋግማችሁ ስታወሩት እንኳን አይሰለቻችሁም? ስትሄዱ ሁሌ ስትጠይቁት እጭ መጣች እች ደግሞ እኮ ነው የሚባለው። መጣች ደግሞ ለእናንተ እንደዛ በእናንተ ፊት እኮ እንደዛ አይሉም። በእናንተ ፊት መጣ፣ እንዴት ነህ? ሰላም ነው ወይ? ናፍቀኛል፣ ወይ ጉድ ናፍቀኛል፣ እንዴት እንደናፈቅሽኝ፣ እንዴት እንደናፈቀኝ እንባባላለን። ግን በውስጥ ደግሞ እጭ መጣ ደግሞ አሁን እኮ አይፋታኝም፣ አሁን እኮ አትፋታኝም፣ ጀመረው ደግሞ ጀመራት ደግሞ እንዲህ ነው የምንባባለው፣ እንሰለቻቻለን። መጽሐፍ ቅዱስም ይናገራል እኮ መጽሐፍ ቅዱስም እንዳይሰለች እንዳይጠላም እግርን ወደ ባልንጀራ ቤት ምን አታድርግ፣ ምን አታድርግ፣ አታዘውትር።
አታዘውትር።
እንዳይሰለች እንዳይጠላም እግርን ወደ ባልንጀራ ቤት አታዘውትር። ምክንያቱም ካዘወተርክ ትጠላለህ፣ ትሰለቻለህ፣ ትሰለቻለህ። እና ይሄ ነው ሰው። የሆነ ቪዲዮ ለቅቄላችሁ ነበር አስታውሳችሁ። ሰው ማለት ስትቀርቡት ከእናንተ አብዝቶ በቀረባችሁት ልክ አብዝቶ የሚርቅ አስቸጋሪ ፍጡር ነው ብዬ የሆነ ቪዲዮ ለቅቄ ነበር። እውነት ነው። አዎ ትንቢተ ሆሴዕ ምዕራፍ 7 ምዕራፍ 11 ቁጥር 2 ላይ የሚናገረው ይህንን ቃል ነው። አብዝቼ ብጠራቸው አብዝተው ከፊቴ ራቁ የሚል ቃል አለ። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ሰው አብዝተህ ስትቀርበው እሱም ደግሞ አብዝቶ በዛው ልክ እየራቀ ይመጣል። አብዝቶ እየራቀ ይመጣል። እና እንዲህ አይነት ጸባይ ያለን አስቸጋሪ ሰዎች ነን። እና ምላችሁ ፈልጌ ነው ማይከዳን፣ ማይጥለን፣ ማይተወን ማ ብቻ ነው? መድኃኔዓለም ብቻ ነው። ስለዚህ ለእኛ የሚሻለን ከእርሱ ጋር መጣበቅ ነው ወንድሞች።
እስቲ አላያችሁም? በህይወታችሁ አንድ ነገር አልፈተሻችሁም? እስቲ አልገጠማችሁም? ከሰው ስትርቁ ሰው አጥብቆ ይፈልጋችኋል። ሰውን ደግሞ ስትራቡ ስትጠሙ ሰው ከእናንተ ይርቃል። በዛው ልክ እንዲህ አይነት ነገር የገጠመው እስቲ ነገር ስትርቁ ሰው እናንተን ይፈልጋችኋል። የት ናት የት ነው እያለ ያሳድዳችኋል። አብዝታችሁ ስትቀርቡ ደግሞ ምን ያደርጋል? ይሸሻችኋል።
አብዝተው ይሸሹናል።
እንዲህ አይነት ነገር አልገጠማችሁ?
ኧረ ገጥሞናል ወንድማችን።
እና
ገጥሞናል።
አስቡት እንግዲህ ታዲያ ይሄ የሚያሳየው ምንድን ነው? ዓለም ላይ አንድን ነገር አጥብቀን በፈለግን ቁጥር በዛው ልክ ይርቀናል። ዓለም ላይ አንድን ነገር አጥብቀን በፈለግነው ቁጥር በዛው ልክ ይርቀናል። ነገር ግን ያን ነገር እርግፍ አድርገን ትተን ወደ እግዚአብሔር ስንቀርብ መድኃኔዓለምን ደስ የሚያሰኝ ስራ ለመስራት ስንታገል ያ የተውነው ነገር በህይወት ዘመናችን ሲያሳድደን ይፈልጋል። ሲያሳድደን ይኖራታል ያ ነገር። ይሄ የሚያሳየው የዓለም ትልቁ ዓላማዋ ሁሉን የያዘውን ክርስቶስን ማስጣል ነው። እኔ አንድ ነገር የሆነ ከብዙ ወንዶች ጋር የምትማግጥ ይህቺ ሴት በእንዲህ አይነት ኃጢአት ስትኖር ከዕለታት አንድ ቀን አያትን፣ ሁሉም ጠልቷታል። ምክንያቱም ከእሷ ጋር አመንዝረው አመንዝረው ሰልችተዋታል፣ ሰልችታቸዋለች። ይቺ እያሉ ሁሉም ይሸሿታል። መጀመሪያ ከእሷ ጋር ስላመነዘሩ ማለት ነው። በቃ ሁሉም ስላያት ንቋታል። እንዴት ነሽ ደህና ነሽ እንኳን ብሎ የሚጠይቃት ሰው የለም። እና አንድ ሰው ግን አየና መጠላቷን መረገጧን በሰው ሁሉ ዘንድ ተፈላጊነት ማጣቷን አየና በቃ እኔ እንደ ሚስት አድርጌ ላገባሽ ነው፣ ሚስቴ ላረግሽ ነው። ከእንግዲህ ይሄን ማረግሽ ግን ሚስቴ ማረግሽ ግን ከእንግዲህ ላትማግጭ ቃል ከገባሽልኝ ብቻ ነው አላት። ችግር የለውም ደስ ይለኛል አለችው። በይ እንግዲህ ስለዚህ እኔ በይፋ አገባሻለሁ፣ ከአሁን በኋላ ግን እንዳትማግጭ አደራ አላት። እሺ አብራ አግብታው መኖር ጀመረ፣ ተጋብተው። ከዛ በኋላ ነው እንግዲህ እሷ እንደ ሚስትነት ስትቆጠር ያኔ አብረዋ ሲማግጡ የነበሩ ወንዶች እንደ ቀድሞ እሷን ማግኘት አልቻሉም። ከዛ በኋላ እንዴት እናግኛት ብለው እቅድ ማውጣት ጀመሩ። በፊት ለፊት ብናንኳኳ ጌታዋ ይቀጣናል። ስለዚህ በጓሮ በኩል እንሂድና በፉጨት ድምፅ እንጥራት ተባብለው በፉጨት ድምፅ መጣራት ጀመሩ። ያኔ ሴትየዋ የቀድሞ ጓደኞቿ መሆናቸውን ስታቅ ድምፃቸውን ላለመስማት በሩን ከውስጥ አርቅማ ዘጋችባቸው። አያችሁ አይደል ወንድሞች፣ ስንርቅ ነው አይደለ የምንከበረው። ስትርቅ ውድ ትሆናለህ፣ ውድ መሆን ትጀምራለህ። እና ይህንን ነው የምንማረው። ስለዚህ ወንድሞች ራሳችንን እንጠብቅ። በተለይ ወደ እግዚአብሔር ስንቀርብ ነው ለዓለም ውድ የምንሆነው። ወደ እግዚአብሔር ስንቀርብ ለዓለም ውድ እንሆናለን። ራሳችን ስንጠብቅ መድኃኔዓለም ክርስቶስ ያዘዘንን ትእዛዝ እየፈጸምን መኖር ስንጀምር ዲያብሎስ የበለጠ የሚያነጣጥረው ማን ላይ ነው? በእጁ ቁጥጥር ስር ያሉትን ወይስ ወደ እግዚአብሔር የሚጓዙትን? የትኞችን ነው የሚያነጣጥረው? ወደ እግዚአብሔር የሚጓዙትን በትክክል። ስለዚህ እህቶቼ ወንድሞቼ ለራሳችን ክብር መስጠት ከፈለግን እንቅረብ፣ ራሳችን እንቀድስ እና አንድ የምንማረው ትምህርት ይሄንን ነው። ስለዚህ ወደ እግዚአብሔር እንቀርብ። ምንም መተማመኛ ነገር የለንም። አለን የምንለው ነገር ሁሉ ይከዳናል። አለን የምንለው ነገር ሁሉ ጊዜውን ጠብቆ ይከዳናል። ጉልበትም ይከዳሃል። በጉልበትም አትታመን። ባለ ነገር ሁሉ በአጭሩ አትታመን። ብቻ በአንድ ነገር ታመን፣ እሱም በእግዚአብሔር። እና ይህን ይመስላል ስንክሳሩ እዚህ ጋር ይብቃን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ወንድማችን ቃለ